بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، وبعد. سلام الله عليكم ورحمته وبركاته. የተወደዳችሁና የተከበራችሁ የአሊፍ ራዲዮ አድማጮች እንደምን ሰነበታችሁ? ይህ ሳምንታዊው የለውጥ ጉዞ የተሰኘው ፕሮግራማችን ነው። ከለውጥ ጉዞ ጋር አብሬያችሁ የምቆየው አቡ ሐኒፋ መሐመድ ሰዒድ ነኝ። ለውጥን የሚፈልግ፣ በህይወቱ አዲስ ማንነትን መላበስ፣ ያለፉ የተሳሳቱ ጥሩ ያልሆኑ ስብዕናዎችን መቀየር የሚፈልግ ሁሉ ሊያዳምጠው አብሮ ሊጓዝ የሚገባ ፕሮግራም ነው ብዬ አስባለሁኝ። የለውጥ ሰዓታችን ነው። ለውጥን የሚያስብ፣ ለውጥን የሚፈልግና ለውጥን የሚመኝ ሰው ሁሉ አብሮ እንዲጓዝ እንጠይቃለን። አብራችሁን ቆዩ። እንደምታስታውሱት ባለፈው ሳምንት የኢምራን ቤተሰብን ወይም ሱረቱ አል ኢምራን እሱን ጀምረን ነበረ። ሱራውን ሙሉውን መመልከት ሳይሆን ግን ከዛ ሱራ ውስጥ ለኛ እንደ ጥሩ ምሳሌ ሊሆነን የሚችል አስተምህሮ ልንወስድበት የምንችለውን አንድ ቤተሰብ መርጠን ነበረ። ይህ ቤተሰብ የኢምራን ቤተሰብ ነው። ሱረቱ አሊ ኢምራን የሚያተኩረው በኢምራን ቤተሰብ ላይ ነው። የኢምራን ቤተሰብ አላህ Subhanahu Wa Ta'ala إن الله اصطفى آدم ونوحا وآل إبراهيم وآل عمران على العالمين ብሎ አላህ Subhanahu Wa Ta'ala በቁርአኑ ላይ ሲያስቀምጥ አላህ ከነዚህ አራት ስብዕናዎች ውስጥ አንድ ላይ አድርጎ የኢምራንን ቤተሰብ ጠቅሷል። እንደ ምሳሌ አላህ Subhanahu Wa Ta'ala ከዓለማት ሁሉ የመረጣቸው ድንቅ ቤተሰብ ብሎ ማለት ነው። እንግዲህ ይህ ቤተሰብ በቀላሉ ሊመረጥ አልቻለም። ይህ ቤተሰብ አላህ Subhanahu Wa Ta'ala ዘላቂ በሆነው የቁርአን አንቀጽ ውስጥ ሰዎች እያነበቡ እየተማሩ እንዲሄዱ ዝም ብሎ እንደዚሁ አላስቀመጠውም። ለሰዎች ጥሩ ትምህርት ስላለው ነው። ስለዚህ አሊ ኢምራን ጥሩ የሆነ ምሳሌ ሊሆኑን የሚችሉ ቤተሰቦች ናቸው ብለን ጠቅሰን ነበርና ሳምንት ስንገናኝ امرأة عمران الله سبحانه وتعالى إذ قالت امرأة عمران ربي إني نذرت لك ما في بطني محررا فتقبل مني إنك أنت السميع العليم فلما وضعتها قالت ربي إني وضعتها أنثى والله أعلم بما وضعت وليس الذكر كالأنثى. الله سبحانه وتعالى እያለ በዚህ አንቀጽ ውስጥ ማለት ነው አንድ ላይ አድርጎ የዚህን ቤተሰብ ታሪክ ይነግረናል። አላህ በዚህ አንቀጽ ውስጥ የሚጠቃቅሳቸው እነዚህ ቤተሰቦች እንደ ኢብኑ ከሲርና ጠበሪ ዘገባ፣ ኢብኑ ከሲርና ጠበሪ ላይ ታገኙታላችሁ። Actually የአማርኛውም የቁርአን ትርጉም ላይ እነ ሼክ መሐመድ ሳኒ ሐቢብ ላይ ማለት ነው፣ የአማርኛው ትርጉም ላይ ገብታችሁ ታገኙታላችሁ። ሐና ትባላለች ይላል። የኢምራን ባለቤት ሐና እንደሆነች ይጠቅሳሉ። አረበኛው ላይ ኢብኑ ከሲርና ጠበሪም ላይ ገብታችሁ መመልከት ትችላላችሁ። እንዲያውም ኢብኑ ከሲር ላይ ሐና ቢንት ፋቁዝ ነው ስሟ ይላል። በደንብ ሙሉ ነው የሚጠቅሳት። ስለዚህ አላህ Subhanahu Wa Ta'ala የጠቀሳት ይህች ሴት በቁርአን ውስጥ ከነስሟ አልተጠቀሰችም። ለኛ ምሳሌውን እንወስዳለን፣ አስተምህሮቱን እንማራለን። እንደ እውቀት ከፈለግነውና further ማወቅ ከፈለግን ግን detail የቤተሰቡ ማንነት ታሪካቸውን እንዴት ነበር የሚለውን መመልከት ትችላላችሁ። ነገር ግን እኔ እዚህ ላነሳው የምፈልገው የተፍሲርም ፕሮግራም ስላልሆነ የምንማማረው ከቤተሰቡ የምንወስደውን እንትን ነውና አላህ Subhanahu Wa Ta'ala የጠቀሳት ይህች ሴት ትልቅ ዱዓ አደረገች። ከዚች ሴት የዱዓ መጠቀስ በኋላ በዚህ ቤተሰብ ላይ የተከሰቱ ብዙ አይነት አስገራሚ ነገሮችን አላህ Subhanahu Wa Ta'ala በተከታታይ إذ قالت امرأة عمران ربي ከሚለው አንቀጽ ጀምሮ ወደ ታች ስትወርዱ በደንብ ታገኙታላችሁ ሙሉ የቤተሰቡን ታሪክ ማለት ነው። ስለዚህ በዚያ መሰረት መከታተል ትችላላችሁ። ሱረቱ አሊ ኢምራን ላይ ገብታችሁ 34ኛው 35ኛው አንቀጽ ላይ ታገኙታላችሁ። እንግዲህ አላህ Subhanahu Wa Ta'ala እነዚህ እችን ሴት የመረጠባት ቤተሰብ ዘከሪያና ኢምራን የሚገኙበት ቤተሰብ ነው። ሁለት እህትማማቾችን ነው ያገቡት፣ ኢምራንም ዘከሪያም ማለት ነው። ሁለት እህትማማቾችን አገቡ። የኢምራን ባለቤት መርየምን የወለደች ማለት ነው። የዘከሪያ ደግሞ ባለቤት የሕያን የወለደችለት ማለት ነው። እንግዲህ እንደ ታሪክ ዘገባ ከሆነ የኢምራን ባለቤት የሆነችው ሐና ማለትም የመርየም እናት እድሜዋ ገፋ ብሎ ስለነበር መውለድ አትችልም ነበር እና ይህ ነገር አላህ Subhanahu Wa Ta'ala እንግዲህ ያው ማንኛውም ሴት መውለድ ካልቻለ ሁሌ ይመኛል ልጅ እንዲያገኝ፣ አላህ Subhanahu Wa Ta'ala ልጅ እንዲለግሳቸው ብዙ እናቶች ይመኛሉ። ነገር ግን አላህ Subhanahu Wa Ta'ala እሱ የፈቀደውና የፈለገው ስለሚሆን በጊዜው የሚያገኙት የተወሰነላቸው ናቸው። አላህ Subhanahu Wa Ta'ala የኢምራንን ባለቤት መረጠና አረገዘች። በዚህም በጣም ደስተኛ ሆነች። አላህ እንግዲህ በእድሜዋ መጨረሻ አካባቢ ላይ ልጅ ሊሰጣት ስለሆነ እጅግ በጣም ደስተኛ ሆነች። በዛ ሰዓት ለአላህ ቃል ገባች። ይህ ቃል እንግዲህ ያልወለዱ ሴቶች፣ ለረጅም ጊዜ ሲመኙ የኖሩ ሴቶች በቀላሉ ሊያደርጉት የማይችል ነው። إني نذرت لك ما في بطني محررا فتقبل مني إنك أنت السميع العليم አለች። ጌታዬ ሆይ፣ እኔ በሆዴ ውስጥ ያለውን ጽንስ ከስራ ነፃ የሆነ የተደረገ ሲሆን ላንተ ተሳልኩኝ፣ ከኔም ተቀበል አንተ ሰሚው አዋቂው ነህና ባለች ጊዜ ሆነውን አስታውሲል። በወለደቻትም ጊዜ ጌታዬ ሆይ፣ እኔ ሴት ሆና ወለድኳት፣ አላህም የወለደችውን አዋቂ ነው፣ ወንድም እንደ ሴት አይደለም። እኔም መርየም ብዬ ስም አወጣሁላት፣ እኔም እሷንም ዝርያዋንም ከተረገመው ሰይጣን በአንተ ጠብቃችኋለሁ አለች ይላል ሙሉ አንቀጹ ማለት ነው። ከዚህ ውስጥ የመጀመሪያውን ስንመለከት إذ قالت امرأة عمران رب إني نذرت لك ما في بطني محررا አለች። በዛ እድሜ ላይ ያገኘችውን ነፃ አድርጋ ለአላህ ባሪያ ይሆን ዘንድ ቃል ገባች። ነፃ ሙሐረር የሆነ ለአላህ Subhanahu Wa Ta'ala ብቻ መገዛቱን የሚያደርግ፣ በበይተል መቅዲስ ውስጥ አላህን የሚያገለግል ነፃ የሆነ ባሪያ ማለት ነው። ይህ ባሪያ እንግዲህ በዛ በእስራኤላዊ ማህበረሰብ ውስጥ ማለት ነው ሰዎች ልጆችን ሲወልዱ ለአላህ የሚፈልጉትን ይሰጣሉ። ማለት የመጀመሪያ ሊሆን ይችላል፣ የመጨረሻ ሊሆን ይችላል፣ መሀል ላይ ያለ ሊሆን ይችላል። ነገር ግን ለቤተል መቅዲስ አገልጋይ አድርገው አላህን እየተገዙ ሰዎችን እያስተማሩ የሚኖሩ አገልጋዮችን ይመርጣሉ። በዚህ ሰዓት ሐናም ያረገዘችውን ልጅ ለአላህ አገልጋይ እንዲሆን ለቤተል መቅዲስ እሰጣለሁኝ ብላ ቃል ገባች ማለት ነው። ፈተቀበል ሚኒ ኢነከ አንተ ሰሚዑል ዓሊም፣ ዱዓዬንም ሰሚ በሆዴ ያዝኩትን አዋቂ ነህ አለች። አንተ ሰሚዕ አልዓሊም፣ አንተ ዱዓዬን ሰሚ ነህ። ሰሚዕ የሚለው ቃል ዱዓዋን ሰሚ ስለሆነ ነው ይላሉ። ዓሊም የሚለው ደግሞ በሆዷ ውስጥ ያለውን ስለሚያውቅ ነው፣ ንያዋን ስለሚያውቅ ነው፣ ወደፊቱም የጽንሱን ማንነት ስለሚያውቅ ነው ይላሉ ሙፈሲሮቹ። ስለዚህም ስጦታዬን ቃሌን ተቀበለኝ ስትል አላህን ተማጸነች ማለት ነው። ይህ ትልቅ ውሳኔ ነው። ነገር ግን አላህ በእሷ ህይወት ውስጥ ካደረገላት አንፃር ይህ በጣም ስንመለከተው ማለት ነው ይሄ ስለት ቀላል ነገር ነው፣ ለአላህ መሳሏ ማለት ነው። እንግዲህ እንደምታውቁት አንድ ሙስሊም የሆነ አማኝ ስለት ከገባ ስለቱን መሙላት ይኖርበታል። ረሱል ሰለላሁ ዐለይሂ ወሰለም አደራ እንዳሉን ማለት ነው። እናም እንግዲህ ያው ስለቷን ለቤተል መቅደስ ለማስገባትና በዚህ አገልጋይ እንዲሆንላት የተመኘችው ከዚያም ባለፈ የወሰነችው ይህች እናት ወለደች፣ ጊዜዋ ደርሶ ማለት ነው። አላህ Subhanahu Wa Ta'ala ወፈቃትና ወለደች። ነገር ግን እንዳሰበችው ወንድ አይደለም የወለደችው፣ ሴት ነበረች። فلما وضعتها قالت ربي إني وضعتها أنثى والله أعلم بما وضعت وليس الذكر كالأنثى وإني سميتها مريم وإني أعيذها بك وذريتها من الشيطان الرجيم። በወለደቻትም ጊዜ ጌታዬ ሆይ እኔ ሴት ሆና ወለድኳት፣ አላህም የወለደችውን አዋቂ ነው፣ ወንድም እንደ ሴት አይደለም። እኔም መርየም ብዬ ስም አወጣሁላት፣ እኔም እሷንም ዝርያዋንም ከተረገመው ሰይጣን በአንተ ጠብቃችኋለሁ አለች። እንግዲህ ጌታዬ ሆይ አስቤው አልሜው ከነበረው አንፃር አልሆነም፣ ሴት ልጅ ወለድኩ አለች። ምክንያቱም የተመኘችው ወንድ ልጅ ከሆነ አላህ Subhanahu Wa Ta'ala አገልጋይ አድርጋ ልታስገባው ነው፣ ማህበረሰቡም እንደዛ ስለነበር ወዲያው መለስ አድርጋ ወንድ እኮ እንደ ሴት አይደለም አለች። አንዳንዴ በእርግጥም አይደለም። መርየምን ተመልከቱ፣ ከወንዶች የበለጠ የሆነ ስብዕናን አግኝታለች። ማለትም አላህ Subhanahu Wa Ta'ala መርጧት በአላህ ትእዛዝ ሁን በሚለው ቃሉ አርግዛ ነብይ እንድትወልድ የተደረገች ትልቅ የተአምር መገለጫ ነች። እንግዲህ ይህንን ያገኘችው እሷ ብቻ ስለሆነች ዓለም ላይ ማለት ነው። ስለዚህ ወንድ ልጅ እንደ ሴት አይደለም አለች። በእርግጥ አስቤው የነበረው ጉልበት ኃይል ያለው የሆነ ለማገልገል አይደክምም ብዬ አስቤው የነበረው በማህበረሰባችንም የተለመደው ወንድ ነበርና እሱን ነበር ያሰብኩት። ነገር ግን ውሳኔውና ፈቃዱ ያንተ ነው፣ እንደ ፈቃድህ ይሁን አለችና መርየም ብያታለሁኝ አለች። ወዲያው ኢኒ ሰመይቱሃ መርየም፣ መርየም ብላ ስም አውጥታላታለች። ከዛ በኋላ በማስቀጠል ምን አለች?
وإني أعيذها بك وذريتها من الشيطان الرجيم። ይህ ትልቅ የሆነ ዱዓ ነው። እሷንም ዘሯንም ከሸይጣን ተንኮል ጠብቅልኝ አለች። በእርግጥ በህይወታችን ምን ያህል ነገር ብንፈልግ ብንመኝና አጥብቀን ብንወስን ሰበብ ያደረሰ አንድ አማኝ የሆነ ሰው ሰበቡን ያደረሰ በጣም የፈለገ በጣም የተመኘ ማለት ነው፣ በስተመጨረሻ በሚመጣው ውሳኔ በቃ ይህ የአላህ ፍቃድ ነው ብሎ ዝም ነው የሚለው። ውሳኔውንም ይወድና መልካም ጎኑን ተመልክቶ ጉዞውን ይቀጥላል ማለት ነው። እሷም ይህንን አደረገች። እንዲያውም ከዛ አሳልፋ ከተረገመው ሰይጣን እሷም ዘሯም በአላህ እንዲጠበቁ ተመኘች። ይሄ በጣም ትልቅ ተግባር ነው። በእርግጥም ደግሞ አላህ Subhanahu Wa Ta'ala ይህን ዱዓዋን ተቀበለላት እንደተለመደው ማለት ነው። ያንን ትልቅ ዱዓዋን ተቀበለ። አሁን ደግሞ ይሄኛውን ተቀበላት። እንግዲህ አላህ Subhanahu Wa Ta'ala መርየምንም ዝርያዋን ደግሞ ስትል ዒሳን ማለት ነው። ያው ከዒሳ በኋላ ሌላ ማንም ስለሌለ ማለት ነው። መርየምንና ዒሳን ሲወለዱ ከሸይጣን መስ ጠበቃቸው ማለት ነው። እንግዲህ ረሱል ሰለላሁ ዐለይሂ ወሰለም እንዳሉት ما من مولود يولد إلا مسه الشيطان حين يولد፣ አንድም የሚወለድ ልጅ የለም በተወለደበት ጊዜ ሸይጣን መስ ያደረገው ወይም የነካው ቢሆን እንጂ ይላሉ። ሲወለድ ልክ እንደ connection ማለት ነው። አሁን በዘመናችን እንዴት እንበለው connection፣ አዎ connection ብለን ማሰብ እንችላለን። Touch ያደርገዋል ማለት ነው። ሁሉም ዓለም ላይ እንግዲህ የሰው ዘር በሙሉ በሸይጣን መስ ይደረጋል። ያ ማለት በኋላ challenge ለማድረግ ሰውየውን ለማጥመም ምናምን እንዲመቸው ማለት ነው። እንግዲህ እሷም በዚህ ሰዓት ከዚህ አይነት ተግባር ባንተ ጠብቃቸዋለሁኝ አለች። إني أعيذها بك وذريتها من الشيطان الرجيم። እንግዲህ ሴት ካደረካት ከዚህ ከተረገመው ሸይጣን ባንተ ጠብቃቸዋለሁኝ አለች። ረሱል ሰለላሁ እንዳሉት በእርግጥም ከሰው ፍጥረት ከሸይጣን ንክኪ የተጠበቁ ሁለት ፍጥረቶች ኢሳና መርየም ብቻ ናቸው። ኢሳና መርየም ሲወለዱ ሸይጣን መስ አልነካቸውም። ይህ ትልቅ እድል ነው። አላህ በእርግጥም የባሮቹን ልመና ተቀባይ ነው። ይሄ የምንመለከተው እንግዲህ አላህ Subhanahu Wa Ta'ala ከልባችን ከለመነው፣ ከልባችን ከጠየቅነው፣ ለአላህ እውነተኛ ከሆንንና ወደሱ ተናንሰን ከለመነው ከዚያ በኋላ እሱ በሚሰጠን ከወደድን በእርግጥም ውጤታማ ዱዓ ውጤታማ ህይወት ይኖረናል ማለት ነው። እንግዲህ ለዛሬ ይህንን ከዚህ አንቀጽ ላይ አስተምህሮት ወስደናል። ሁላችንም እናንብበው አንቀጹን፣ አስተምህሮቱን እንውሰድ። ከዚህ ደግሞ የምናወጣቸውን አስተምህሮቶች በጋራ በየሳምንቱ እንከታተላለን ማለት ነው። ለዛሬ እዚህ ላይ አቆማለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።